አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዲና የተከበራችሁ የሙዬ ቤተሰቡ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንግዲህ ዛሬ ደግሞ ይዤላችሁ መጣሁት ማስመረግም ለምትፈልጉ እንግዲህ በአሁኑ ሰዓት እንኳ ታግብሯል ቤት ማሰራቱም ማስመረጉም እና እንግዲህ እንደምታዩት ብላን ጥሩ ነው። በየጀጃፉ ይወርዳል። እኔ ይህን ግቢ ሳሳስር ብዙ ገንዘብ ፈጅቼ ነበር። ራሱ ከመስበሩ እንግዲህ እንደምታው መስበሩ ቅርብ ነው። ከመስበሩ ወደዚህ ለማዲያፋት ማለት ነው። እንግዲህ ይህ እንትን ሲኖ ነው፣ ትልቁ ነው። ዘርግፎ እየተቃና ነው። ብላን በፊት ብላን ሳይገባ በዚህ መኪና መውረድ አይቻልም ነበር። ግንስ ከጀጃፋችን አሁን ሁሉንም ማውረድ እንችላለን። ግንስ ይህ አፈር በሰዓቱ አልተነሳ ሆኖ ዝናብ ጥሎ እኔም በጣም ነው የጎዳኝ። ለምን የውሃውን መሄጃ ስለዘጋ ውሃው መድረሻ ሲያጣ ወደ እኔ ቤት ተዘልቆ ገባ ማለት ነው። እና እንግዲህ ሲኖ ወጣ ሄደ ማለት ነው፣ ዘረገፈ። ይህ አፈር በስምንት ሁሉም ሆኖ ሰነማጋዣው ያጋዙበትንም ቦታውን እንትን ብያቸዋለሁ። ሰናጋዙበት ሁሉም 50,000 ብር ፈጀ ብለውኛል። ለአፈሩ ብቻ ማለት ነው፣ ለአፈሩ ብቻ። እና አሁን ሁሉም ነገር እንትን ብሏል። እንግዲህ መኪና መንገድ ጥሩ ነው ልላችሁ ከእጅዬ ነው። አስፓልት ላይ ቤታችሁ ከገባ የምትፈልጉትን ይወርዳል። እንግዲህ like share እያደረጋችሁ ወደ ቀጣይ ቪዲዮ ማለት ነው። አዎት ውዶችዬ ማለት ትናንትና ሲኖ ሲገለብጥ ያሳየኋችሁን ሀይ ነው የሚያግዙት ስለተዘጋ ይሄ እንግዲህ ተመርቶ ነበር ስለተዘጋ ሲኖ ወዲህ ማለት አልቻለም። ከልጅ ጃፍ ላይ ነው ያረፈው። ይህ ቤት ለመመረግ ነው ማለት ነው። ወግድ ይህ ቤት ለመመረግ ነው። ይህ ግንስ ለማጋዣው ብቻ ሁለት ሲኖ ነው። ወታፈሩ ታይ ነው የሚያግዘው ማለት ነው። ለይህ አሁን ለአንዱ ሲኖ 5000፣ ለአንዱ ሲኖ 5000 10,000 ብር ነው። ሀዚች አንስቶ ሀይች ድረስ ለማጋዝ የከፈሉት ማለት ነው። ይሄ ቤት ሊመረግ ነው። ጭስ ቤቱም ተሰርቷል። ይሄ ቤት ሊመረግ ነው ማለት ነው። የኔ ቤት ግቢው ማለት ነው። ጎረቤት ነን፣ ዲከኛ ነን። ግንስ በጣም ጎርቶኛል። ውሃው ዛሬ ዝም ብሎ የከረመ ጥሎ ነበርና ይህ አፈሩ ስላገደው ወደ ቤቴ ገባ ማለት ነው። ይሄ ያገደው ጊዜና እንደዚህ ብሎ ያሁን አንድ ሁለት ሲኖ ነው እኔ የቀረኩት፣ አንድ ሲኖ ሲገለበጥ ነው። ሁለት ሲኖ ነው ማለት ነው። ሁለት ገልባጭ ነው የተገለበጠው። እንደምታዩት ውሃው የሚሄደው በፊት ለፊት ነበረ። ይህ የወንዙ ማለት ነው። ይህ የወንዙ ጭው ብሎ በውሃው በተቆለለበት ላይ ነበር የሚሄደው። በይህ ያሸረፈው በይች ትንሽ መንገድ የለቀቀለት በወይ ገባ በእኔ ቤት እንደምታዩት ቆይ ፍየሎች ውስጥ እውት በዚህ ብሎ ይሄ ገባ ማለት ነው። በጣም ቤቴን ጥልቅልቅን አረገው። ሽንት ቤቱ አልቀረም፣ ሁሉም ግቢ ጥልቅልቅ ብሏል። እውት ያገደው ጊዜ ያፈሩ ማለት ነው። በጣም ጎርቶኛል ማለት ነው ውዶችዬ። እና አሁን ነገርኩት ያው የሚጎዳሻል መሰለን ቆየ እናነሳለን ሁሉንም አስነስተን እናውላላሉ። እኔም አፈሩን ወስደዋል አልኩ እንጂ ለእሳቸው አሰብኩ እንጂ ለእኔ እንዲህ ገብቶ ይጎዳኛል አላልኩም። ቆየ ማለት ነው። እንደምታውም ማለት ነው። ሽንት ቤት ድረስ ጎርፉ ገብቶ ማለት ነው። እንደምታዩት አርወንቃ ሆኗል፣ ሀሮዬ ሆኗል። በጣም ጎርቶኛል ማለት ነው። እና ያው ብላኑ ለእኛ ጥቅም ነው የፈለግነውን ነገር። እኔ ይሄን ውሃ ልክ ሰሰስር ብዙ ነገር ፈጅቻለሁ ለወዛደር ግን አሁን ቢሆን አይዋ ጀጃፊ ውርዲ ነው ማለት ነው። እና እንደምታዩት ሀሮዬ ነው ያደረገው ማለት ነው። አሁን ግንስ እናስነሳልሻል ብለውኛል። ያለው ነገር ይሄን ይመስላል። ዝናቡም ጀምሮልናል እንግዲህ እየጨመረ እየጨመረ ይስጠን ማለት ነው ውዶቼ።